በጣም አመሰግናለሁ።
በሰላም ገባ። ቴዲ ደህና ነህ?
እንዴት ነሽ?
እንዴት ነህ?
እንዴት ነሽ?
በስንት ጊዜያችን ተገናኘን።
ሰላም ነው?
ደህና ነህ?
እንዴት ነው ጤንነት?
እንዴት ነህ? አለን ይመስገን።
አለን አለን።
እንዴት አየህ ወዳጅነት?
በጣም ደስ ይላል። በጣም የሚያምር ነው።
በጣም ደስ ይላል።
በጣም
ይኸው እንግዲህ እኛም ዮዳችን እንደዚህ
ጎዝጉዝ በጣም ደስ ይላል።
የዓመት በዓል ድባባችንን አይደል? ተመስገን። እንኳን ለሀገር በሰላም አበቃ።
አሜን አሜን። አንቺም እንኳን ደህና ቆየሽን።
አሁን ማለት
እኛ አፍላ እንዳትይኝ እንጂ ሳር ጎዝጉዝ።
እንደውም እሱ
እሺ እሺ፣ ምንም ጥያቄ እሺ፣ thank you።
ምክንያቱም እዛ ማፍላት አይቀርም።
አጅበን መጣን ታቦተ ሕጉን እልል ብላችሁ ተቀበሉን።
ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ዛሬ ከዚህ ከዮድ አቢሲኒያ እንግዲህ የጥምቀት በዓል እንግዳዬን ይዤ መጥቻለሁ። የዛሬው እንግዳዬ ለአብዛኞቻችሁ እንግዳ አይደለም፣ ቴዎድሮስ ለገሰ በትወናው ታውቁታላችሁ። ረዥም ጊዜ በአሜሪካን ሀገር ነው የቆየው። አሜሪካን ሀገር ቢቆይም ከኛ አልተሰወረም። በምንወደው ድራማዎቹ አብሮን አለ። እንኳን ደህና መጣ ቴዲ በድጋሚ።
እንኳን ደህና ቆየሽኝ እና ፋንታ።
ዛሬ በጥምቀት በዓል ላይ ተገናኝተናል። ጥምቀት በዓልን መጀመሪያ እስቲ አገር ውስጥ እንዴት ታከብረው ነበር? ያው አንተ የልደታ ልጅ ስለሆንክ።
በጣም ነው የሚከበረው። እንደምታውቁት ጥምቀት በጣም ደስ የሚል በዓል ነው። ያው ከሀሳቡ ጀምሮ እንግዲህ ጥምቀት ዋናው ዓላማው ታቦቶቹ የሚወጡበት ያው የጌታችንን ትህትና ለማሳየት ነው እና ወደ መጥምቁ ዮሐንስ በመሄዱ አይደል ሄዶ በመጠመቁ እሱን ለማሳየት ይመስለኛል ካልተሳሳትኩኝ። እንግዲህ ታቦቶቹ ወጥተው ጸበል ወዳለበት ስለዚህ ወደዛ የሚሄደው ለዛ ይመስለኛል። እና ልደትዬ እንግዲህ በጣም በርካታ ሰዎች ከተለያየ ቦታ መጥተው በሳር ቤት በኩል አልፈን ማደሪያው ታቦቱ ማደሪያ ወደዛ አካባቢ ነበረ። እንደዚህ ዛሬ ፎቅ በፎቅ ሳይሆን እኛ እንግዲህ ስንወጣ የዛሬ 20 ዓመት አካባቢ በጣም ብዙም ፎቅ የለም፣ ባዶ ነው። በእግራችን እዛ ድረስ ሂደን በጣም ደስ የሚል በዓልና ዝግጅት ነው የጥምቀት በዓል። ባህሉን ለማክበር፣ ለመጫወት፣ ለመደነስ፣ ለመዝናናትም የሚመጣል። አንዳንዱ ደግሞ በትክክል ጥምቀቱን ፈልጎ እምነቱን ፈልጎ ከታቦቱ ጋር ማደር ፈልጎ ጸጋውን ፈልጎ የሚመጣ አለ እና በተለያየ አቅጣጫ የሚመጡት ናቸው። እንግዲህ ሁሉም አንዳንዱ ደግሞ እንግዲህ እዛ ላይ ሎሚ ወርውሬ የሆነች እንግዲህ እኔ ሁላችንም እዛ ላይ ስንሄድ ባንወረውር እንኳን ሎሚ ያው የተዋቡ ኢትዮጵያኖችን ለማየት ነው የምንሄደው እዛ ላይ እና የተለያዩ አቅጣጫዎች አሉት እና እነዚህ የተለያዩ ውህዶች አይደሉ ወደ ባህሉ የሚያደርሱን።
አልወረወርክም አንተ? ወርውረሃል። አዎ። ለጥምቀት ያልሆነ ቀሚስ ይበጣጠስ።
እውነት ነው።
እንዴት ነው ዘንጣችሁ የምትሄዱት? እንደዚህ እንደ ዛሬው ወይስ የተለየ ነበር?
ያለሽን አጥበሽ ባቅምሽ ማለት ሁሉም ሰው ያለውን አጥቦ ቅድም እንዳልሽው እኮ ነው። ሎሚ መወርወር ሊያጋጥም ይችላል። በቤተ ክርስቲያን የተባረከ ፍቅር ሊመሰረትበት ይችላል። ስለዚህ ያለሽን አጣጥበሽ ጸዳ ብለሽ ተውበሽ ምን ብለሽ ነው የምትሄጂው እና ከአባባሉም አንጻር ስትመለከችው ሁሉም ሰው ጽድት ብሎ ለታቦቱም ክብር ነው ማለት እንደዚህ አሁን አንዳንድ ጊዜ እንደዚህ አይነት በዓላት ላይ ካለው ክብርና ጸጋ በተለየ እነዚህ ነገሮች እንዳይወርሱትም ያስፈልጋል። ምክንያቱም የመዝናኛ ሳይሆን እንደዚህ አይነቱ ዝግጅት የጸጋ መቀበያ፣ የጥምቀቱ ካልቸራችንን ማወቂያ ትልቅ በዓል ነው አሁን ጥምቀት። ስለዚህ ከዚህ በላይ ነው ልል ፈልጌ ነው። በዚህ አጋጣሚ እንደው በጣም ማድነቅ የምፈልገው ነገር አሁን ያሉትን ትውልዶችና በእኛ ጊዜ አልነበረም፣ አልተጀመረም። ይሄ ምንጣፍ እያነጠፉ መሄድና ወጣቶቹ ሊከበሩ ሊመሰገኑ ይገባል። ወጣትነት እንደዚህ ሲሆን ደስ ይላል ማለት የሆነ ምሳሌያዊ ሲሆን ምንጊዜም አሁን ካለምንም ፍላጎት የእግዚአብሔርን ጸጋ ለመቀበል ያን ያህል ደረጃ እየተሸከሙ ምንጣፍ እንደገና እየሄዱ አስብ ርቀቱን እንግዲህ ምንም ነገር ሳይደረግ አልተደራጁም ሁሉ አሉ።
በጎ ፈቃደኝነት እኮ ነው። ምንም ነገር የለም። ብቻ በጎ ፈቃደኝነት ነው። በበጎ ፈቃደኝነት ይሄዳሉ። ምንጣፉን ለታቦቱ ያደርጋሉ።
ክብር
አይተኸዋል። ቤት አሁን በፊት በእግራቸው ነበረ ታቦቱን። እዚህ ጋርም በአጋጣሚ ታቦቱ አለ። እዚህ የጎንደር ሲከበር ታቦቱን ይዘው ሲወጡ ወጣቶቹ ምንድን ነው ያደረጉት? ተሽከርካሪ ጎማ ያለው ጎጆ ቤት ነው የሰሩት እና ታቦታቱን የሚሸከሙት ካህናት ውስጥ ሆነው ወጣቶቹ ናቸው እየገፉ የሚወስዷቸው ምንጣፍ ላይ።
ዋ ልክ ነው። በጣም የሚገርም ነገር ነው።
ዘንድሮ ያው አንተ ይህንን እድል ለማየት ስለበቃ በቀይ ምንጣፍ ላይ በጣም በሩጫና በፍጥነት ነው የሚሄዱት።
በጣም
ከኋላ ያለ ይሰበስባል፣ ከዛ ከፊት ይመጣል። ከዛ በኋላ በተሰራው ጎጆ ቤት ላይ እንዳልኩ ከታች ጎማ አለው እየገፉ በዝግታ እየተገፋ ከዛ ደግሞ ጣቢያዎች አሉ። አንድ ቦታ ላይ ማረፊያ አለ።
ማረፊያ
የአካባቢው ወጣት ነው የሚያስተባብረው። ዳቦው፣ ጠላው፣ ውሃው፣ ምግቡ፣ በቃ ትልቅ ፍቅር፣ ትልቅ ህብረት፣ ትልቅ አንድነት የምታይበት የሆነው እንግዲህ የዘንድሮ የጥምቀት በዓል ነው።
ደግሞ ደስ የሚለው የሚገርምሽ አንዳንድ ጊዜ ሙስሊም ታያለሽ ሲጠርግ፣ ሌላውም እምነት ያለው ሰው እና ይሄ ባህል አሁን ኢትዮጵያ ሆኗል። የአንድ ሃይማኖት ብቻ መሆኑ ቀርቷል፣ የዓለም ሆኗል። እና የዚች ቤተክርስቲያን ደግሞ ታሪክ ሁሉንም ማቀፍ ሁሉንም በሰላም መያዝ እስከሆነ ድረስ እና ክርስቲያኑም እስላሙም ሁሉም ተሰብስበው ሙስሊሙ ሲጠርግ ምን ሲል ሲያግዝ የሰፈር ልጆች ያለው እና ይሄ የጥምቀት ባህል ፍቅርንም ማምጫ ነው፣ መሰባሰቢያችን ነው፣ በዓለም ደረጃ መገለጫችን ነው። ያ ኦርቶዶክስ ሁል ጊዜ መገለጫ ስለሆነ አሁን እንግዲህ ክርስቶስ ራሱን ማጥመቅ ይችላል፣ አምላክ ነው እና ሊገልጽልን የፈለገው በጥምቀቱ መጥምቁ ዮሐንስ ጋር ሄዶ እኔ አንተን ማጥመቅ እንዴት ይቻለኛል ነው ያለው እና ትህትናውን
የእግሩን ጥፍር ልፈታ የማይገባኝ ይላል ዮሐንስ ራሱ።
ተመልከች
የእግሩን ጠፈር ልፈታ የማይገባኝ ነኝ።
ተመልከች።
ያው
እንግዲህ እሱ ወደ እሱ ሄዶ የተጠመቀበት ዋናው ምክንያትም አሁን ታቦቱም ወደዛ ከመንበሩ ወጥቶ የሚሄድበትም ዋና ምክንያት symbolically ትህትናውን ለማሳየት እሱ ሄዶ መጠመቅ እንዳለበት መጥቶ ሊያጠምቀው ይችላል፣ ግን ሄዶ ወደ መጥምቁ ዮሐንስ ነው የተጠመቀው ጌታችን እና ምን ያህል የትህትና እንደሆነ አንዳንድ ጊዜ ከዳንሱም ከጭፈራውም ከሁሉም ነገር በላይ እዚህ ጋር እየተከበረ ያለው ነገር ምን ያህል ትልቅ እንደሆነ ሰው ሊያውቀው ይገባል ብዬ ነው።
በተለይ ትህትናው እንዳልከው ነው። አሁን የምታየው እኮ ወጣቱን እኮ በትህትና ነው እያመሰገንን ያለ ነው።
ትክክል። ይኸው ምንጣፉ ከየት መጣ?
አዎ አዎ፣ አንድነትን እኮ ነው እየፈጠረ ያለው።
እውነት ነው፣
ከዚህ ጋር ተያይዞ ደግሞ ቃና ዘገሊላ ለመጀመሪያ ጊዜ በሰርግ ቤት ተገኝቶ ውሃውን ወደ ወይን ጠጅም የቀየረበት ጊዜ ነው።
እውነት ነው።
ይህን ያህል ደግነትን ይህን ያህል አሁን ምንድን ነው ላለንበት ሁኔታም መተሳሰባችንን፣ ፍቅራችንን፣ መከባበራችንን፣ አንድነታችንንም የሚገልጽልን በዓልም ጭምር ነው።
ትክክል፣ ትክክል። ሰላም መፍጠር፣ ፍቅር። ምክንያቱም እሱ በጸብ በችግር በጸብ በጠል አላስተማረንም።
ምንም በይቅርታ እንግዲህ ይኸው ስለ ጥምቀት ይሄን ያህል አውርተናል።
በፍቅር ሊገዛን የፈለገው።
ስለ ቴዎድሮስ ለገሰ ደግሞ ልናወራ ነው። እስቲ ቴዎድሮስ ለገሰን እንተዋወቀው። ምናልባት በዚህ 20 ዓመታት ውስጥ በደንብ ለማያውቁ ሰዎች
በስደት ከወጣ በኋላ ሳውዝ አፍሪካ ሀገር ኖሬያለሁ 5 ዓመት። ከዛም እንግዲህ አንድ ሁለት ስራዎች ልክ ያለው አጋፔ የሚል።
ስለ አጋፔ ንገረን፣ ሀሳቡ ምንድን ነው?
እሺ። አጋፔ ዋናው ሀሳቡ የስደትን አስከፊነት ከዛሬ 20 ዓመት በፊት እንዲህ ሳንሰደድ እንዲህ ሳንበተን ለማሳየት የተሞከረ ነው። ምን ያህል አስከፊ እንደሆነ በእግር መጓዝ፣ ከሀገር መውጣት፣ ሀገር ጥሎ መሄድ ምን ያህል challenge እንደሆነ የሚያሳይ ፊልም ነው እና የሚዋደዱ ሰዎች የሚለያዩበት፣ ስደተኞች በአንበሳ የሚበሉበት፣ እስር ቤት ውስጥ የሚወድቁበት፣ እንደ ዛሬ እንደምታየው በሳውዲ አረቢያ ያሉት ወንድሞቻችን እንግዲህ ያሉበትን መከራ እያየች ነው እና ይሄንን መከራ ከሀገር በመውጣት የሚያጋጥሙንን መከራዎች የሚያሳይ ፊልም ነው ከዛሬ 20 ዓመት በፊት እና አጋፔ ፍቅር ፊልም ነው። እንግዲህ ሳውዝ አፍሪካ የተሰራ ፊልም ነው።
ቡና እየጠጣናል። የዓመት በዓል አይደለ?
በጣም የሚናፍቀን ነገር በነገራችን ላይ ዓመት በዓል ነው በውጭ ዓለም ለምንኖር ሰዎች። ምክንያቱም የትም ዓለም ላይ ብትሄጂ ኢትዮጵያ ውስጥ እንዳለው አይነት የዓመት በዓል አከባበር በፍጹም ልታገኝ አትችይም። በጣም ዘመድ፣ ቤተሰብ ሁሉም ተሰባስቦ ዓመት በዓልን ዓመት በዓል የሚያሰኝበት ስርዓት ያለው ኢትዮጵያ ውስጥ ነው የሚመስለኝ እና የትም ብትሄጂ እንኳን ማለት አገርሽ አገር በቃ የሚናፍቀው የሚያሰኘው ትልቁ ነገር ዓመት በዓል።
ቅድሚያ ለእንግዳ እንግዲህ እንግዳ ነው የሚቀድመው።
ኧረ እባክሽ ተይ እንዴ! እሺ እግዚአብሔር ይስጥልን።
እግዚአብሔር ይስጥልኝ፣ እድሜና ጤና ይስጥልን።
አሜን።
መልካም በዓል። በጣም ነው የምናመሰግነው። እሺ እንግዲህ የቡና ቁርስ ነው በኋላ ላይ ምሳ እስኪደርስ ድረስ በልስቲችን የቡና ቁርስ ያዛት።
በጣም ደስ ይላል በእውነት የተባረከ ይሁን።
አሜን። እንዴት ነህ? ጥቁር እንጀራ ላይ ጸሎትን አቋረጥኩህ።
ምንም ሁሉም ይባላል። ባርከ ቅዱስ ይስጠንሽ።
አሜን። በላያዝ እስቲ እኔ እቺን ጠይም እንጀራ በጣም ነው የምወዳት።
ያዥ ቆንጆ ነው። ያዥ አንቺ
የቡና ቁርስ ናት እንግዲህ ቆንጆ ነው። እስቲ ቅመሰው።
ቆንጆ ነው
ቋንጣ ፍርፍር ነው። እሺ ቋንጣ ሳይናፍቃችሁም?
እንዴ! በጣም
ከሁሉ በላይ እኔ ቋንጣ ነው የሚናፍቅ የሚመስለኝ።
በነገራችን ላይ አሜሪካን ሀገር ሁሉም አለ፣ የሌለ ነገር የለም።
አዎ ስጋው ግን የሚገርምህ
ቀበርቾም ሞገርክቾም ምንም ሁሉም ነገር አለ።
እየበላ
አይደለም ቋንጣ ማለት ነው። ሁሉም አለ። የሚናፍቀን እንዳልኩሽ ሀገር ነው። አገር፣ ቤተሰብ እንደዚህ አመት በዓል ሲሆን ደግሞ አሁን እነ ጥምቀት ትላልቅ በዓላቶች።
እየበላ ከሁሉ በላይ ደግሞ ያው ጎረቤት ተሰባስቦ ቡና ጠጡ፣ እንኳን አደረሳችሁ መባባል፣ አያት ጋር ጎረቤት ጋር መሄድ ይሄም ነው አይደለ?
እውነት ነው።
እንግዲህ እዛ የሚቀርባችሁ ማረድ አይናፍቃችሁም?
በግ መንገድ ላይ ዶሮ ማረድ farm ሄደሽ ይታረዳል። ግን በየቤቱ ማረድ ክልክል ነው፣ ህገ ወጥ ነው።
ብላ
ግን farm እዚህ የለም።
አሁን እኮ እዚህም ቀረ
ኧረ የት ታርጃለሽ? በግ
ቄራ።
አጅበን መጣን ታቦተ ጉን እልል ብላችሁ ተቀበሉን።
ነው እንግዲህ።
እሰይ እሱ ነው በጣም የሚናፍቀው። አሽችልኝ ቆንጆ ቡና ደግሞ፣ ቆንጆ ቡና ደግሞ እግዚአብሔር
እሺ
ታዲያ ቴዲ ጠጅ ትንሽ እንቅመሳ።
ይስጠለን። ታዲያ ቴዲዬ ጠጅ ትንሽ እንቅመሳ።
ጠጇን በበርበሬ።
ጠጇን በበርሌ አንዱ ዓመት በዓላችን ነው።
የዓመት በዓል ስለሆነ
እንዴማ የማር ጠጅ ነው።
ጎሽ እስቲ ቅዳለን። ይቺ ጠርሙስ ድሮ ትዝ ትልም የዘይት መሸጫ ነበረች።
እንዴ በጣም። አሁን ግን ጠርሙስ በጣም እኛ ድሮ አንድ ጠርሙስ ካገኘን ለቁራሌው ነበር። እኛ ሰፈር አብነታችን
ኧረ አሁን
ጥሩ ዋጋ ያወጣልን ነበረ። እሺ ለጤናችን፣ ለሀገራችን፣ ለዓመት በዓላችን።
ለጤናችን ረዥም እድሜና ጤና እንግዲህ መረቅ ለሀገራችን ሰላም፣ ለሁላችን ጤና፣ ለዓለም ሕዝብ ጤና ሰላም ይሆንልን።
እሺ እውነት ነው። ለሁላችንም ሰላም። እውነት
ከዚህ ከኮሮና ግልግል ያድርገን። እንደው አፋችንን ፈተን በሰላም እየሳቅን እንሂድ።
እውነት ነው።
በጣም ቆንጆ ነው።
በጣም ቆንጆ ጠጅ ነው።
በል እንግዲህ ፉት እያልክ እንግዲህ ወደ ቀደሙ ነገራችን እንሂዳ።
እሺ እሺ
አሜሪካን ሀገርም ከሄድክ በኋላ ወደዚህ ወደ ጥበብ ሙያው ነው የገባኸው።
እውነት ነው።
እስቲ መጀመሪያ እንዴት ተገናኛችሁ? እዚህ አብዛኞቹ አብረን የነበርን ነን፣ እነ ተመስገን አፈወርቅ፣ ሌሎችም።
ከቶም ጋር ነው በነገራችን ላይ መጀመሪያ የተገናኘ ነው። አጋፔ ፊልም ልክ እኔ አሜሪካ የገባው ጊዜ ነው የተከፈተው እና ቀጥታ ቶም ነው ብዙውን ነገር አንዳንድ ነገር መስተካከል ነበረበት፣ ማጠር ነበረበት። ያው ከቶም ጋር ተገናኘን። እነ ቶም ደግሞ ከጣይቱ Entertainment ጋር ከአለም ፀሐይ፣ አልቅበት ተሾመ፣ እነ ተስፋዬ ሲማ ሁሉም ተሰባስበው ጋሽ ተክሌ ሁሉም ተሰባስበው የሚሰሩት group ነበራቸው።
ግን እኮ ስታስበው በአብዛኛው እዚህ የነበረው ታዋቂዎችና የኪነ ጥበብ ሰዎች የነበሩት እኮ በአብዛኛው እዛ ናቸው ማለት ይቻላል።
እውነት ነው።
ስብስቡን ስታይ ዋና ዋናዎቹ እዛ ናቸው የነበሩት።
አሁን 100ኛ ዓመት የቲያትር በዓልን ስናከብር ከጠቅላላ አሜሪካ state ውስጥ ካሉ በሙሉ ተዋናዮች መጥተው ነበር። እነ ሜሮን ጌትነት፣ ጀንበር አሰፋ፣ አስቴር ደስታ፣ አስቢው ያልመጣ ማን አለ? አበበ ፈለቀ እዛ ነው፣ አልቅበት እዛ ነው። እንግዲህ ተስፋዬ ሲማ፣ አበባየሁ
ተስፋዬ ሲማ፣
ታደሰ፣ የሻማምባ ሁሉም በብዛት ብዙ አርቲስቶች፣ ጆኒ ዮሐንስን ታስታውሻለሽ?
ዮሐንስ
ዮሐንስ ዩኒቨርሲቲ አካባቢ ከነ አበባየሁ ጋር ይሰና የነበረ ታውቂዋለሽ?
አውቀዋለሁ፣ አስታውሳለሁ።
ዮሐንስ በእኛ ጊዜ ነበር እና በርካቶች ተገናኝተን ነው ቲያትር የሰራ ነው።
አዎ አዎ አዎ።
እንግዲህ ከአንጋፋዎቹም እነ ተክሌ ደስታ፣ እነ አለም ፀሐይ፣ አለማየሁ ገብረሕይወት ሁሉም አሉ። ተሰባስበን ነው ቲያትር እና ጥሩ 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 ስብስብ አለን ልልሽ ፈልጌ ነው።
ደግሞም አንተም እኮ ከፍተኛ አስተዋጽኦ ነበረ። እስቲ ስለሱ የምናውራ።
100ኛ ዓመት ቲያትሩ ላይ ያው እንግዲህ እኔና ጋሽ ተክሌ የጻፍነው ቲያትር ነው የታየው። ሜሮን ጌትነት የጻፈችውም ሌላ ቲያትር ታይቷል። በጣም ደማቅ ዝግጅት ነበር ያዘጋጀነው በሜሪላንድ የኢትዮጵያ community እና እኛ ተሰባስበን ነው በዋሽንግተን ያከበርነው። በጣም ደስ የሚል ነበር። ትላልቅ አንጋፋ አርቲስቶችን ትልቅ ሽልማት ሸልመናል። በእጅ የተሰራ ሽልማት። በጣም ነው የምናመሰግነው።
እግዚአብሔር ይስጥልን፣ በጣም እናመሰግናለን።
በጣም thank you። በጣም ጨስ አደረግሽልን።
እሺ እግዚአብሔር ይስጥልን።
አመት በዓልን አስመስል አመት በዓል በጣም አማረበት።
አመት በዓላችን እንደማመቀ እኮ።
ከእንግዳ ያው እንግዳ የሆነው ከሩቅ ስለመጣ ነው።
የሀገሪቷም ባህል አይደል እንግዳ መቀበል።
ያው ቡናችን፣ እኔ እንደውም እኮ ስለ ቡናችን ብዙ እያወራው ነበረ። በዚህ በበቃ ዘመቻ ራሱ ኢትዮጵያውያን ራሳችንን ማስተዋወቅ የምንችልባቸው ትልቅ አጋጣሚዎች ናቸው ነበሩ። አሁን እንግዲህ ኢትዮጵያ በካርታ ላይ የት እንዳለች እንኳን የማትታወቅበት ሁኔታ አለ።
እውነት ነው።
ግን በጥናት ስታየው በየትኛውም ዓለም በቀን 1 ቢሊዮን ቡና ይጠጣል። ግን ይሄ ቡና ምንጩ ከኢትዮጵያ እንደተገኘ ግን አያውቁም። ማለት ቡናችንን ማስተዋወቅ የምንችልበት ለቱሪዝምም በጣም ነው የሚጠቅመን።
እውነት ነው።
ሌላው ደግሞ የሰው ዘር መገኛ መሆናችንን ካስታወስክ ያኔ ዶክተር አብይ የኖቤል ሽልማት ሲሸለሙ አስተዋዋቂዋ እንዳለችው ዶክተር አብይ የተገኙት የሰው ዘር መገኛ ከሆነችው ከኢትዮጵያ ከሉሲ ሀገር ነው። ስለዚህ እኛ ሁላችንም ኢትዮጵያውያን ነን ማለት ነው ብላ ነጩ አረጋገጠችልን። ስለዚህ በ No More ዘመቻችን ላይ እኛን እወቁን፣ እኛ እኮ የሰው ዘር መገኛ ነን፣ እናንተ የመጣችሁት ከኛ ነው፣ እኛ ነን እናንተን እወቁን ማለት የሚገባን እንጂ ሊበድሉንም አይገባም።
እውነት ነው።
ሁሉን ነገር ሰጥተናቸዋል። ብዙ የሰጠናቸው። የሚገርምህ የቅዱስ ያሬድ ራሱ እኔ በጣም ይቆጨኛል።
ያ
ሞዛርት ትላንትና መጥቶ በዓለም ላይ የኖታ ደራሲ ተብሎ ነው የተመዘገበለት። ቅዱስ ያሬድ ከ1500 ወደ 600ኛ እየደረሰ ነው። የመጀመሪያው የኖታ ጸሐፊ ነው።
እውነት ነው።
እነዚህን ነገሮች ቴዲዬ እኔ እንደው እናንተ አትኩራችሁ ብታዩትና ለዓለም ብታስተዋውቁት እኔ በጣም ነው ደስ የሚለኝ።
እኛ ትልቁ እውነት ነው እናደርጋለን። ትልቁ ችግራችን በራሳችን ነገር የማንኮራበት ጊዜ ስለነበረ ነው በወቅቱ እንጂ በጣም እንዳልሽ ኢትዮጵያ ብዙ መገለጫ አላት።
አዎ
ሯጮቻችንም ያደረጉት አስተዋጽኦ ቀላል አይደለም። በዓለም ደረጃ እንድንታወቅ ስማችንን ቀይረውልናል።
እነ ኃይሌ
ምክንያቱም ብዙ ጊዜ አሁን እዛ ሀገር ላይ ኢትዮጵያ ምናምን ስታያቸው 77ቱን ነው የሚያስታውሱሽ አውቀው ሆን ብለው።
ድርቁን ሆን ብለው
አሁን ግን እነ ኃይሌ እነ ቀነኒሳ ከመጡ በኋላ "you guys great runner" ምናምን ይሉናል እና ስማችንንም የቀየረልን አንዱ ሩጫውም ጭምር ነው። ከቡናውም ከሁሉም ነገር ባልተናነሰ ሯጮቻችን በዓለም ደረጃ ኢትዮጵያን እንድትታወቅ አድርገዋል።
ስለተዋወቀ ነዋ። መላው ዓለም አንዴ ስላያቸው ገብተዋል። ለዚህ ነው። እኛ ግን ይህንን ቡናችንን በየጊዜው ማስታወስ መቻል አለብን።
እውነት ነው።
በቃ የቡና መገኛ ኢትዮጵያ ነች፣ የሰው ዘር መገኛ ኢትዮጵያ ነች እያለን ካሳወቅናቸው ለእንትን አልፈጠኑም እነሱ በ77ቱ ድርቅ dictionary ላይ አልመዘገቡንም። ድርቅ ማለት ኢትዮጵያ አላሉንም።
እውነት ነው።
ታዲያ ለምንድን ነው ይሄንን የማያሉልን? መታገል አለብን አይደል?
እውነት ነው። እውነት ነው።
ላስታውስ ብዬ ነው። በቃ በዛችሁ
ልክ ነው። ኪነ ጥበብ እኮ አንዱ አስተዋጽኦ ይሄ ነው። ታሪኮቻችንን አሁን መንግስትም ከባለፉት ስርዓቶች መማር አለበት ብዬ የማስበው የኪነ ጥበብን ኃይል መገንዘብ ያስፈልጋል። ማለት አሁን እንግዲህ የፓርክ ጥምቀትን የምናከብረው በጣም ውብ ነው። ካላየ ነው፣ ካላስተዋወቅ ነው፣ በፊልም በጥበብ ካልሰራንበት ምንም ጥቅም የለውም።
የጋን ውስጥ መብራት ነው የሚሆነው።
ስለዚህ ዓለም እንዲያየን ማድረግ የሚቻለው በ documentary ስራዎች፣ በተለያዩ የፊልም ጥበቦች እየተሰሩ በእንግሊዝኛ እየተተረኩ መውጣት አለባቸው። ይህን ደግሞ የኪነ ጥበብ ሰዎች ፊልም ብቻ ሳይሆን documentary መስራት፣ ሀገራዊ ነገርን ቀርጾ ለዓለም ማስተላለፍ በጣም ጥቅምም አለው፣ ገንዘብም ያስገኛል፣ አገርንም ያስተዋውቃል። በዛ
ቴዎድሮስ ለገሰ እንግዲህ ተዋናይ ነውና ከዛ ደግሞ ዜማን ፍለጋ ወጥቷል። የዜማ ፍለጋ ጉዳይስ?
እንግዲህ ዜማ ፍለጋ በነገራችን ላይ አሁን በኢትዮጵያ ቴሌቪዥን ዘወትር አርብ እየታየ ያለ ነው ከምሽቱ 2 ሰዓት ተኩል ጀምሮ። የዜማ ፍለጋ ዋናው ሀሳብ አሁንም የመጣውበት አንዱ ሀሳብ ስለሆነ ነው። በኮቪድ-19 ጊዜ ኪነጥበቡ ተጎዳ፣ ብዙ ሙያዎች ተጎድተዋል እንደምታውቁትና art ኡ ግን በጣም ነው የተጎዳውና እስቲ ቁጭ ብለን የምንሰራው በያለንበት ሆነን በሙዚቃ በ art የምንነጋገርበት ነገር create እናደርግ ተባብለን አንድ አምስት ልጆች ተሰባስበን ነው ይህን ዜማ ፍለጋ የተፈጠረው እና በኢትዮ ግሎባል አርትስ አማካኝነት ተደራጅተን በዓለም ላይ ያሉ talent ያላቸውን ሰዎች ማደን ጀመርን ማለት ነው። አሁን ቤቱ ቁጭ ብሎ አንድ ሰው ዘፈን እንዲዘፍን፣ ቤቱ ቁጭ ብሎ ሙዚቃን እንዲጫወትና እንዲልክልን አወዳድረን መሸለም። ሙዚቃ ብቻ አይደለም። አሁን በሚቀጥለውም በቅርብ ጊዜ ይለቀቃል። ኮሜዲ አለ፣ የፊልም ጥበብ አለ፣ short movie። እነዚህ ሶስት ውድድሮችን ነው create ያደረግነው እና እነዚህን ሶስት ውድድሮች ጀርመን ሆነሽ መወዳደር ትችላለሽ፣ ሳውዝ አፍሪካ ሆነሽ መወዳደር ትችላለሽ። የትም ዓለም ላይ ሆነሽ በሙዚቃ በ art በኪነ ጥበብ አንድ ላይ እንነጋገር የሚል Creativity ነው የዜማ ፍለጋ ዋናው እና የመጀመሪያውን ዙር ውድድር እየጨረስን ነው። አሁን ወደ ሁለተኛው ዙር ወደ 80ዎቹ ውድድር እየሄድን ነው። ለዛም ነው የመጣሁት አሁን።
ውጤቱ እንዴት ነው? አነቃቂ ነው?
በጣም ጥሩ ነው። እንግዲህ አገሪቷ ያለችበት ሁኔታ ለሙዚቃ እጅግ በጣም አስቸጋሪ ነው። ለእንደዚህ ለመዝናኛ ጉዳይ እንደምታየው የምንዝናናበት ጊዜ አይደለም። በጣም አሳዛኝ ጊዜ ነው። ግን ህይወት አይቆምም መቼም፣ መቀጠል ያለበት እየሰራን ነው። ትግልም ቢኖር እየሰራን ነው እና በዛም ቢቀዛቀዝ ግን በዓለም ደረጃ ግን ይህ ውድድር በጣም እየሰፋ እየዳበረ የሚሄድ ትልቅ ሀሳብ ነው። የተለያዩ ድርጅቶችም አብረውን ለመስራት ስፖንሰር ለማድረግ ለመነጋገርም ነው እዚህ ድረስ የመጣሁት። አንድም እኔ
እንግዲህ አሁን እነዚህን አውርተናል። በተለይ በሰንሰለት በጣም ብዙ ሰው ስለሚያውቅ ቴዲን አግኝተው ሰንሰለትን ሳታወራው ቀረችን እንዳይሉኝ እና ሌሎችንም እናስታውሳቸው እስቲ ስለ ጥበብ ስራዎች።
እውነት። እሺ እንግዲህ ያው አሜሪካን ሀገር ከገባው በኋላ በርካታ ስራዎችን ሰርቻለሁ። ከጓደኞቼ ጋር ከተስፋዬ ሲማ አስተማሪ ነበር፣ ከአበባየሁ ታደሰ፣ ከተመስገን አፈወርቅ፣ ከተለያዩ ቅድም ከጠቀስኳቸው አርቲስቶች ጋርና እንግዲህ እዛ ከገባው በኋላ ወደዚህም የመምጣቱ ቶሎ ቶሎ እድል ስለነበረኝ ሰርግ ከአሜሪካ፣ ጸረ ሚሊየን፣ ያየ ፍረደው የተሰኙ ፊልሞችን ሰርቻለሁ። ከዛ ባሻገር ዲያስፖራ ቲያትርን ቲያትር ለመጀመሪያ ጊዜ ከውጭ ሀገር አምጥተን ወደዛ እየሄደ ነበር የሚሰራው እና ከዛ አምጥተን የሰራ ነው። በጣም ታሪካዊ ቲያትር ነው ዲያስፖራ ቲያትር። በአንድ ወር ውስጥ 33 stage ነው ያሳየነው። በኢትዮጵያ ቲያትር ታሪክ በቀን 3 ጊዜ አሳይተውነዋል። እየሞላ ሰው አልሄድም እያለ ማለት ነው። እና ትልቅ ታሪክ የሰራንበት ነው። ከዚህ ባሻገር እንግዲህ
ምን ነበረ ይዘቱ? ዲያስፖራ በቀን ሶስቴ እንዲህ ካደከማችሁ ምን ነበር ሀሳቡ ውስጥ ያለው?
ሀሳቡ ያው አሜሪካን ሀገር ያለ አንድ ቤተሰብ ታሪክ ነው እና በዛ ቤተሰብ ላይ የሚያጠነጥን የቤተሰብ ታሪክ ነው። በጣም touching ነው። ከዛ ባሻገር እንግዲህ አሁን ለረጅም ጊዜ የታየው ሰንሰለት የቴሌቪዥን ድራማ፣ የፌስቡክ አርበኞችም የኔ ጽሁፍ ነው። ከዛ ባሻገር እዛ እንግዲህ መዝናኛ የሚል መጽሔት እናዘጋጃለን። ፌስቲቫሎች በ art ኡ ላይ ነው ብዙ ሙሉ ጊዜን የምሰራው ማለት ይቻላል እና እነዚህ ስራዎችን እሰራለሁ።
መቼም ስለ ቲያትር ስናነሳ በፍጹም የማንረሳው ነገር አለ አይደል? Backstage እንዴት ነው? እስቲ ስለ backstage እናውራ።
እንግዲህ እኔ ሀገር ፍቅር
ተዋናዮችና backstage መቼም ልዩ ፍቅር ያለው እዛ ላይ ነው። ከቲያትሩ የበለጠ የሚናፍቅህ እሱ ነው አይደል?
እውነት ነው እውነት ነው እውነት ነው። አገር ፍቅር ተቀጥሬ በምሰራበት ጊዜ ሁለት ቲያትሮች ነበሩኝ የራሴ የሚታዩ እና በዛ ላይ በምንጫወትበት ጊዜ backstage ኡ አንደኛ ፍቅርም ብቻ አይደለም፣ ብዙ መተራረቡ ምኑ ቲያትር ከመግባቱ በፊት ያለው ጨዋታ ሲጠፋሽም ምን ሲልሽም ወጥተሽ የምትጫጫዩ ምንም የምትይው backstage ነው እና atmosphere ኡ የሚያስፈራውም ቲያትር ከመጀመር በፊት ደንግጠሽ አታውቂም?
እንዴ ሁሉም ሰው እኔ backstage የማስታውሰው ሁሉም ሰው መድረክ መጋረጃ ከመከፈቱ በፊት ጥግ ጥጉን ይዞ ሁሉም ይጸልያል።
ልባችን
ጸሎት ነው የመጀመሪያ ስራ፣ ሁሉም ጸሎት ነው።
በጋራ ነው አሁን የምንጸልየው። ደስ የሚለው ነገር አሁን በጋራ ተሰብስበን አሜሪካን ሀገርም በጋራ ነው የምንጸልየው stage ላይ ከመውጣታችን በፊት እና ያው ሽንት ቤት መሯሯጡ አለ።
እንደሱ ተጀመረ። እኛ ድሮ በግል ነበር የምንጸልየው።
ሽንት ቶሎ ቶሎ ነው የሚመጣው። ቲያትር ማንም እኔ አልፈራም ቢል እስኪገባ ድረስ ያችን stage ሁሉም ሰው ይፈራል። በእኛ ጊዜ በጣም ፍቅር ነበረን፣ መከባበሩም ነበር። እንደዚህ ለገንዘብ ሴቶቻችንም በጣም ክብራቸውን የጠበቁ
በነፃ እኛ በነፃ ነበረ እኮ ኃይሉ ጸጋዬ ይዞን ሲወጣ በየክልሉ ስንሄድ በነፃ ነበር የምንሰራው።
እንዴ ታዲያስ ታዲያስ
ማን ገንዘብ ያስባል?
እውነት ነው እውነት ነው።
ገንዘብ የሚባል እኮ ማንም አያስብም። ሬዲዮ ስንሰራ፣ የቲቪ ድራማዎች ስንሰራ፣ መድረክ ስንሰራ ማን ገንዘብ ያስባል?
ታዲያስ ባለሀብት ሳይኖር ቀርቶ አይደለም መቼም ባለሀብት ነበር ያን ጊዜ።
ለዚህ ነበር
መሄድ ከፈለጋችሁ ቆንጆ ነበራችሁ፣ ውብ ነበራችሁ። ግን አይ no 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 እንደዛ ማለቴ ሳይሆን art ኡን ከውበታችሁ በላይ ከስማችሁ በላይ ከማንነታችሁ በላይ ታከብሩት ነበር።
አሁን አርጅታችኋል እያልክ ነው።
ምክንያቱም really ታከብሩት ነበር።
አመሰግናለሁ ቴዲ። ሌላ መርሳት የሌለብን ነገር ካለ?
በነገራችን ላይ ይህንን ላስተካክለውና የአሁኖቹም ቀላል አይደለም እየሰሩ ያሉት። ጥቂቶች ሙያውን ዝም ብለው ሊጠቀሙበት ቢጠጉትም አሁንም እኮ ሙያውን ያሻገሩ ሙያውን ከኛ ተረክበው ደግሞ ወጣቶቹ በጣም የሚገራርሙ አርቲስቶች የሚገራርሙ የፊልም ባለሙያዎች አፍርታለች ሀገራችን እና እነዚህ ዲሲፕሊኑን ይዘው አክብረው ሙያውን እያሻገሩት ያሉትም ተዋናዮች አሁን ያፈራ ናቸው። በጣም ደስ የሚሉ፣ እኔ አሁን በፊልም በጣም ነው የምደሰተው። የፈለገ ጥሩም ይሁን መጥፎም ይሁን አያለው ማንኛውንም ሰው እና ሙያውን ያቆዩልንም ሰዎች የተረከቡን ሰዎችም አሉ ወጣቶች እና እነሱም ሊመሰገኑ ይገባል። የሚያስወቅሱትም እንዳሉ የሚመሰገኑም አርቲስቶች አሉ።
እንግዲህ ከተማዋንስ እንዴት አየሃት? አሁን የሚገርምህ ቢራቢሮች እያየሁ ነው። ቢራቢሮች በጣም ጠፍተው ነበረ። አሁን ግን ከተማው ውብ ስለሆነ አበቦችም ስላሉ አሁን ራሱ ቢራቢሮች እየታዩኝ ነው። ከብዙ ጊዜም ቆይታ በኋላ ስለመጣ የከተማዋን ውበት እንዴት አየኸው? ከዛ ወደ በዓላቱ ደግሞ እንሄዳለን። መሰራት ስላለባቸው በኪነ ጥበብ ዙሪያው ላይ ያሉትንም።
ይዘን የምንሄድበት የምናየው ነገር ታሪካችንን አሁን አንድነት ፓርክ የተለያዩ ነገሮች መፈጠራቸው መንግስትን ሊያስመሰግነው ይገባል። ግን እኔ እንደ እኔ እምነት ልክ ፓርኩን እንደምናሳምረው ሁሉ ወጣቶቻችንም ተስፋ እንዲኖራቸው፣ ህይወት እንዲኖራቸው የተለያዩ ነገሮች ማመቻቸትም ያስፈልጋል ብዬ ነው የማስበው። ምክንያቱም አሁን እዛ ሀገር ላይ social work የሚባል ነገር አለ እና የተለያዩ ሰዎችን እያደራጁ በትንሽ ነገር እየተበደርሽ ምናምን የምትሰሪው እና ለወጣቶቹ እንደዚህ አይነት creativity ያስፈልጋል። አሁን በየክፍለ ከተማው የተወሰነ ነገር ወጣቶቹ ይደራጁና ገንዘብ ተበድሮ ብሎኬት ማምረት፣ መበየድ ምናምን የሚጠቅሙ ነገሮች ላይ ተስፋ ሲኖረው ወጣት አይረብሽም። ትዳር ይይዛል፣ ቤተሰብ ይመሰርታል ገቢ ሲኖረው እና እንደዚህ አይነት ነገሮች ልክ ለፓርኩ እንደሚደረገው ህዝብም ላይ መሰራት አለበት ብዬ ነው የማስበው።
ትክክል ነው። መጀመሪያም እንጂ ሰው ላይ ካልተሰራ እኮ ሰው ነው እኮ ሌላውን የሚሰራው። ጥሩ ሀሳብ ነው። በዶክመንተሪዎች ላይ እያወራን ነበር። በተለይ ሀገራችንን በማስተዋወቁ ቱሪስቶች ወደኛ እንዲመጡ በኪነ ጥበቡ ዘርፍ ነህ እናንተ በዶክመንተሪውም በፊልሙም በቲያትሩም ውስጥ ይህንን ሀሳብ እንዴት ልትሰሩት እያሰባችሁ ነው?
ከባለፉት ስርዓቶች ይህ ስርዓት መሻል አለበት ብዬ የማስበው ኪነ ጥበብ ላይ ነው፣ art ኡ ላይ እና art ኡን በደንብ መጠቀም እዛም እዚህም ያሉትን እየተደጋገፍን እንደነዚህ አይነት culture ኣችንን ባህላችንን የተሰሩትን ነገሮች ለዓለም ማሳየት። እዚህ ሁሉም ሰው የመጣው ዓለም አገራችን ሰላም መሆኗን ለማሳየት ነው እና ያንን ሰላም ደግሞ ቀርጸን ምን ብለን ለሌሎች ሰዎች ማሳየት ማስተላለፍ ያስፈልጋል እና ታሪካችንንም እየቀረጽን ካላሻገር ነው ምንም ጥቅም የለውም እና መንግስት በተቻለው አቅም ኪነጥበቡ ላይ ቢሰራ ብዙ ነገር ማስተካከል ይችላል ብዬ ነው የማስበው። ልክ እንደ አንድ ኢንቨስትመንት ሊቆጥረው ይገባል። Art ኡን ልክ ጠቃሚ በጣም ወሳኝ የሆነ ሙያ ነው። ልክ አሁን ለፋብሪካው እንደሚጨነቀው ለፓርኩ እንደሚጨነቀው ኪነጥበቡ ላይ የኪነጥበብ ባለሙያዎችን ህይወት እንዴት እንቀየር፣ እንዲሰሩ፣ ፋታ እንዲያገኙ፣ ኑሯቸው እንዲቀየር፣ ህይወታቸው እንዲቀየር ብለን ካላሰብን ምን ዋጋ አለው? ሰርተን ሰርተን ታሪክ ተደርጎ ካልተጻፈ ምን ጥቅም አለ? ካላቆየ ነው ካላሻገር ነው በአንድ ጊዜ በአንድ ዘመን ብቻ የሚታይ ታሪክ ብንሰራ ምን ካልተጻፈ ካልተተወነ ፊልም ካልተሰራ ምን ጥቅም አለ? ስለዚህ art ኡን እንደ ትልቅ ፕሮጀክት መያዝ አለበት ብዬ ነው የምጠቁመው ይሄንን መንግስት።
እሺ፣ ቶናው ተቀድቷል። አቦል ጠጥተናል። ዛሬ ቴዲዬ እስከ ሶስተኛ ነው የምንጠጣው። አቦል ቶና በረካችንን። እሺ፣ ሉባንጃ ነው ዕጣኑ እየተጨሰ ያለው።
ደስ ይላል
ዘፈኑ ትዝ አይልህም?
በጣም። እንደ የሌለ ነገር የለም።
ሉባንጃ
በነገራችን ላይ እዛ ሁሉም እጣንም ምንም አለ።
ሁሉም ነገር አለን።
15ኛው ክፍለ ሀገር ነው የሚባለው ድሮ ዋሽንግተን ዲሲ ለምን ቅርብ ስለነበረ።
ሁሉም ነገር ደግሞ እዛ ስላለ ምንም እኮ የኢትዮጵያ የሚባል ነገር የሌለው ነገር የለም።
በጭራሽ ሁሉም ነገር አለ። ተመስገን ነው።
አዎ
እሺ
ቴዲዬ፣ እንግዲህ ከተገናኘን እኮ ብዙ ዓመት ሆነ።
እውነት ነው።
ስለዚህ እስቲ ቤተሰብ መሰረትክ ሆይ፣ ልጆች አፈራህ ሆይ፣ እስቲ እንዴት ነህ?
አዎ እንግዲህ አሁን የሶስት ሴት ልጆች አባት ነኝ ከባለቤቴ ጋር።
ጎበዝ።
ከዚህ እንግዲህ ያኔ በዳግማዊት ፊልም ነው የተዋወቅነው እስከ ዛሬ ድረስ።
ዳግማዊታችንን ሳናወራ
አዎ እንግዲህ ዳግማዊትን ታስታውሽ ከሆነ ከነሰራዊት ፍቅሬ ጋር የመጀመሪያ ፊልሜ ነው።
በጣም
ብዙዎች እንደውም አእምሯቸው ላይ የተቀረጸ ፊልም ነው። አሁን ከድርብ ወርቅ ሰይፉ እና የእሷ ልጅ ሆኜ ነበር ያኔ የምጫወተው።
እኔም
እንግዲህ በዛን ጊዜ ነው ባለቤቴን ያወቅኳትና አሁን 23 ዓመታችን ነው በትዳር። የሶስት ልጆች አባት ነኝ። ሩት ቴድሮስ የመጀመሪያ ልጄ ነች፣ 13 ዓመቷ ነው። ቀጥሎ ሲና ቴድሮስ የ9 ዓመት ልጅ ነች። የመጨረሻዋ መክሊት ቴድሮስ ትባላለች። ባለቤቴ ምህረት ወልደ ገብረ ትባላለች። እንግዲህ 23 ዓመት በትዳር ስንኖር በፍቅር ተከባብረን እስከ ዛሬ ድረስ አለን። አሁን እንግዲህ በኦርቶዶክስ እምነት ከፍተኛውን ነገር ስጋው ደሙ ተቀብለን በቁርባን አብረን ነው የምንኖረው።
በጣም ደስ ይላል። እንግዲህ ዳግማዊትን እስቲ አውርተነው እንለፍ። ምክንያቱም ዳግማዊትን ያኔ አንድ ኢትዮጵያ ቴሌቪዥን ብቻ ነበረ። እኔ ራሴ የዛ አድናቂ ነኝ። ስለዚህ እስቲ እናውራው።
እሺ፣ ያው እንግዲህ ዳግማዊት ያው የ VHS ዘመን ነው። ያው ዘመናችንን በዛው ገረፍ እናድርገው።
አዎ በዛው ገረፍ እናድርገው።
አንዴ ታዲያ VHS እኮ ያኔ ቪዲዮ ካሴት ይዞ መሄድ አራዳነት በነበረበት ጊዜ በቃ ቪዲዮ ያላቸው ምናምን ሰፈር ውስጥ እንደታምር በሚወራበት ቅርብ ነው።
ትምህርት ቤቱን ላይ ይዘን እንሄድ ነበር።
ለነገሩ እድሜንም እንዳያርቁት።
እኔም ራሴ ዳግማዊትን ነው የማስበው። ቴዎድሮስ ለገሰ ሲባል ዳግማዊት ነው የሚመጣብኝ።
እውነት ነው።
ስለዚህ ባለቤትህን ያኔን የተዋወቅካት?
አዎ፣ ዳግማዊት ላይ አብረን ነበርን። ቲያትሬን አይታ ስትወጣ ነው። በነገራችን ላይ ጣርሳቅ የእናት ቲያትር ነው። እናቷን በጣም ትወዳለች። በዛ አጋጣሚ ነው የተዋወቅነው። ግን ከዛ ጊዜ ጀምሮ ያው አብረን አለን።
ስለዚህ እሷም የኪነ ጥበቡ ቤተሰብ ናት።
አዎ፣ እንትን ዳንሰሪ ነበረች ማዘጋጃ ቤት። ከዛ በኋላ ነው የተዋወቅነው።
በጣም ደስ ይላል። ስለዚህ ለልጆችም ለባለቤትህም ለመላ ኢትዮጵያውያን እንዲሁም ለመላው ዓለም ሕዝብ መልካሙን ሁሉ እንመኛለን።
መልካም መልካም የጥምቀት በዓል።
ስለዚህ ሶስተኛ ቡናችንን እንግዲህ እንጠጣና ተመራርቀን እናይ።
ይኸው እየጠጣን ነው። እሺ፣ በጣም ደስ ይላል።
ቡና ፊዋም ነይና ተመረቂ እንግዲህ
እውነት ነው።
ዛሬ እስከ ሶስተኛ ጠጣ። በየትኛውም ዓለም እስከ ሶስተኛ ቡና ያለ አይመስለኝም።
የለም፣ ያው ኢትዮጵያ አንዱ የመምጣታችን እንትን time ስላለ ጊዜ ስላለ እዛ መሯሯጥ ነው።
አዎ አቦል
አንዴ ቡናሽን ከስታርባክስ በግብዳው አንስተሽ ታታታ አድርጎ መሄድ ነው። ሁሉም ሰው ቡናውን ይዞ ነው የሚሄደው በትላልቅ እቃ እና ሄደሽ ገዝተሽ ጠጥተሽ መሄድ ነው። እዚህ ያው እስከ ሶስተኛ እኔና አንቺ ቁጭ ብለን ስንቱን አነሳን ስንቱን ሄድን አይደል?
ስንቱን አወራን። አዎ
የ20 ዓመት ታሪክ እኮ ነው እያወራን ያለ ነው።
እውነት ነው። ኧረ ወደፊቱንም ጨምረናል ቡና ላይ ቁጭ ብለን።
እውነት ነው። ትክክል ነው።
ስለዚህ ቡና ፊዋ ነይ እንግዲህ እናመሰግናለን። ቡናሽን ትወስጃለሽ። እግዚአብሔር ይስጥልን።
በጣም ነው የምናመሰግነው።
ዮድ አቢሲኒያን ከልብ እናመሰግናለን። እግዚአብሔር ይስጥልን። የዓለም የሲሳይ ቤት ይሁን፣ የጤና ቤት ይሁን።
አሜን
አገራችንን ሰላም ያርግልን።
አሜን
አንተም ወደ ሀገር በሰላም ተመለስ።
አሜን አሜን አሜን።
እችን እንግዲህ በኋላ ትወስጃታለሽ።
እሺ፣ እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። የወደ አቢሲኒያም እንደዚህ አይነት ልዩ መስተንግዶ ስላደረጋችሁልን ከልብ እናመሰግናለን። ለመላው የኦርቶዶክሳውያን በሙሉ መላው ዓለም ላይ ለምትገኙ መልካም የጥምቀት በዓል እላለሁኝ። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። ኢቲቪ ነው።
እኛም በጣም እናመሰግናለን። እንግዲህ ቴዎድሮስ ከረዥም ቆይታ በኋላ ወደ ኢትዮጵያ መጥቶ የጥምቀት በዓልን ካከበረ እንግዲህ አክብሮ ሲመለስ ነው የተገናኘ ነው። ቀሪው ጊዜ መልካም እንዲሆንልህ ቃል የገባኸውንም አደራ፣ ዶክመንተሪዎቹንም በኪነ ጥበቡ ዘርፍ ያለውን ልክ እንደ 100ኛ ዓመቱ ሁሉ የወደፊታችንን ኢትዮጵያችንንም ታላቅ ለማድረግ ነው የምታደርገውን ጥረት አደራ ቀጥል።
እሺ፣ በጣም እግዚአብሔር ይስጥልኝ።
እግዚአብሔር ይስጥልን።
እሺ፣ አሜን።
በሰላም ወደ ሀገር ግባ። አመሰግናለሁ።
Thank you.
የቃል ኪዳን ታቦት እልል